ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የራሂቲ ፕሮግራም ተከታታዮቼ እንዴት ናችሁ? ኢንሻአላህ ዛሬ ራስን መሆን የሚል ርዕስ ነው ይዤላችሁ የመጣሁትና ብዙ ጊዜ ራሳችንን አንሆንም። ከምንሰራው ስራ፣ ከምንኖረው ኑሮ፣ እያንዳንዱ ነገር ከፍላጎታችን ወይም ከግባችን ወይም ከአመለካከታችን ከብዙ ነገሮች ራሳችንን አንሆንም። አንድ ሰው ራስን መሆን የሚባለው ነገር በራሱ ራስን መሆን ያ ሰው ለራሱ ታማኝ መሆን ማለት ነው። ለፍላጎቱ ታማኝ መሆን፣ ለሚፈልገው ነገር ታማኝ መሆን፣ በቃ የእሱን ማንነት ከመቀበል ጋር የሚመጣ ነው ያ ራስን መሆን ማለት ነው። ራሱን ለመሆን እሱነቱን መቀበል አለበት። ጥሩ ጎኑን፣ ደካማ ጎኑን፣ የሚኖርበትን ቤተሰብ፣ የሚኖርበትን ማህበረሰብ፣ እያንዳንዱ ነገራቶች ያ እኔ ነኝ የሆነ የእሱ መገለጫ የሆኑትን ነገሮች መጀመሪያ አምኖ መቀበል አለበት ያ ሰው። ስለዚህ እኛም በዙሪያችን ያሉትን ነገራቶች አምነን መቀበል አለብን፣ ራሳችንን ስንሆን ማለት ነው። ራስን መሆን እኛ ጋር ያሉትን ጎደሎ ወይንም እኛ ጋር ያሉትን ክፍተት ብለን የምንላቸው ነገራቶች የኢኮኖሚም ይሁን የምንም የማንኛውም ነገር ሊሆን ይችላል። እኛ ጋር ያለው ክፍተት ያን ነገር ለመሙላት በሰዎች ላይ መንጠልጠል አይደለም። ራሱን ያልሆነ ሰው የእሱን ጎደሎ ለመሸፈን ሲል ከሰዎች ስር ነው የሚሆነው ማለት ነው። በሰዎች ላይ ነው የሚንጠለጠለው። ክፍተቱን በሰዎች ላይ ለመሙላት ነውና ሌሎች ሰዎችን ለመምሰል ሲጥር ነው የምታዩት። ወይም ታዋቂም ለመሆን ይሁን፣ ሰዎች ስለተማሩ ለመማር፣ ሰዎች ዶክተር ስለሆኑ ለመሆን፣ ሰዎች YouTuber ስለሆኑ YouTuber ለመሆን፣ ሰዎች እንደዚህ ስለሆኑ ለመሆን፣ ብቻ ሰዎችን ለመምሰል ሲጥር ይኖራል። ያ ራሱን ያልሆነ ሰው፣ ለራሱ ታማኝነት የጎደለው ሰው ማለት ነው። So በህይወታችን ውስጥ ለራሳችን ታማኝ መሆናችን ወይንም ደግሞ ራሳችንን መሆናችን አላህ ሱብሓነሁ ወተዓላ ሁላችንንም እንዲህ በድንቅ አፈጣጠር አሳምሮ የሰራን፣ ከአሰራርም ከአስተሳሰብም እያንዳንዱ ነገር አለያይቶ የፈጠረብን ይሄ አንድ ከተአምሩ ሲሆን ሁሉም ከሁሉም ጋር እንዲመሳሰል አይደለም። የሆነ የራሳችንን ድርሻ ጣል አድርገን እዚች ምድር ላይ እንድናልፍ ማለት ነው። ምክንያቱም በራሳችሁ የምትተማመኑ ወይንም ደግሞ ራሳችሁን የሆናችሁ ሰዎች ከሆናችሁ የራሳችሁን ድንቅ ጥበብ ወይም አላህ ሱብሓነሁ ወተዓላ የሰጣችሁን ጥበብ፣ አላህ የሰጣችሁን ተሰጥኦ፣ የራሳችሁን ልክና ደረጃ ታውቃላችሁ፣ መጠን ትለያላችሁ፣ ሚዛናዊነት እናንተ ጋር ይሆናል። So የራሳችሁን አቅም እንድታውቁ፣ የእናንተን ክህሎታችሁን እንድታውቁ፣ ያን ክህሎታችሁን እንድታዳብሩ የሚረዳችሁ ራሳችሁን ስትሆኑ ነው። በራሳችሁ ላይ ትኩረት ሲኖራችሁ ነው። ራስን መሆን ወደ ብዙ ነገሮች ስለሚጋብዝ በራስ መተማመን ብትሉት፣ ለስራ ላይ ወሳኝ ሰው ሆናችሁ ስራዎችን ለማድረግ ብትሉ ሰዎችን አትመስሉም። ሰዎች ስላደረጉት ነገር አይደለም። ሀታ ትችትን እንዳትፈሩ የሚያደርጋችሁ ነገር ቢኖር ራሳችሁን ስትሆኑ ነው። ሁሉን ነገር መቀበል የምትችሉት፣ ሚዛናዊ አስተሳሰብ ሊኖራችሁ የሚችለው፣ ይሉኝተኛ ሰዎች የማትሆኑት፣ ማለትም ይሉኝታ ቢስም ሆነ ይሉኝታ የለሽም ያኔ ከሁለቱም ውጭ የማይሆን ሰው ሁለቱም፣ ምክንያቱም አድካሚ ወይንም ደግሞ ጎጂ ነገር ነው ይሉኝታ። ምን ይሉኛል ወይንስ ምን ያደርጉኛል የሚለው ነገር እናንተ ውስጥ ሲኖር የምትፈልጉትን ነገር እንዳታደርጉ የሚያግድ ጉዳይ ነው ማለት ነው። በዛ ላይ ሚዛናዊ ሆናችሁ ከሁለቱም ሳትሆኑ፣ በይሉኝታ የተሞላችሁም ወይም ይሉኝታ የለሽም አይነት ሰው ሳትሆኑ ሚዛናዊ ሆናችሁ ግን ነገሮች እንድታዩ የሚረዳችሁ ምን ነው? እናንተ ራሳችሁን ስትሆኑ ነው። ራሳችሁን ስትሆኑ ራሳችሁን ከመገምገም ጋር ይመጣል ማለት ነው። ጥሩ ባህሪያችሁም ሊሆን ይችላል። ያላችሁ ጥሩ ነገር ምንድን ነው? ያላችሁ መጥፎ ነገር ምንድን ነው? ያን ነገር ራሳችሁ እንድትገመገሙት ይሆናል ማለት ነው። ራስን መገምገም ደግሞ ራስን ለለውጥ፣ ራስን ለስኬት፣ ራስን ለጥሩ መንገድ፣ ራስን ለብዙ ጥሩ ነገራቶች እንዲሁም ደግሞ የራሳችሁን መንገድ ደልድላችሁ የራሳችሁን መንገድ ከፍታችሁ እንድታልፉ የሚረዳችሁ መንገድ ነው ማለት ነው። ስለዚህ ሚዛናዊ አስተሳሰብ እንዲኖረን ምን መሆን አለብን? ራሳችንን ማየት እንድንችል ምን መሆን አለብን? ራስን መሆን መቻል አለብን ማለት ነው። ራሳችን ሳንሆን ብዙ ነገራቶች እናሳልፋለን። የማንፈልገውንም ስራ እንሰራለን። እንዳልኳችሁ በማንፈልግበት የህይወት ጎዳና እንጓዛለን። በዙሪያችን ያሉ ሰዎችን ለማስደሰት ሊሆን ይችላል። በዙሪያችን አንድ ነገር እንኳን ስንፈልግ ያ ሰው ታዋቂ ስለሆነ ልንፈልግ አይገባም። ያ ሰው ስለሰራው ልንፈልግ አይገባም። ያ ሰው እንደዛ ስለሆነ፣ እከሌ ስላገባች ላግባ፣ እከሌ ስለሰራች ልስራ፣ እከሌ YouTuber ስለሆነች ልሁን፣ እከሌ ዶክተር ስለሆነች no፣ ራሴስ እኔ ሴት ነኝ ያለሁት። ምናልባት እሷ በዶክተሬት ከሆነ እኔ እኮ በወጥ ሰሪነት ሊሆን ይችላል የኔ ሉዓላዊነት ወይንም ደግሞ የኔ የበላይነት ወይንም ደግሞ የኔ እድገት ወይም የኔ ስኬት ማለት። መክሊታችንን እንዳናውቅ የሚያደርገን ነገር ቢኖር ራስን ካለመሆንና ሌሎችን ከመምሰል የተነሳ ነው ማለት ነው ውድ እህቶች። ምክንያቱም ራሱን ማዳመጥ የሚችል ሰው ሀባይቢ ስሜቶቹን ያሉትን ነገራቶች እንዴት ማስተናገድ እንዳለበት እጅግ በጣም ለይቶ ያውቃል ማለት ነው። ራሳችሁን በሆናችሁ ልክ እናንተ ውስጥ ያለውን ነገር እያያችሁ ክፍተታችሁን ደግሞ እየፈለጋችሁ ያን ነገር ሙሉ እያደረጋችሁ ለዛ ነገር እየለፋችሁ ራሳችሁንም ሆነ በዙሪያችሁ ያሉትን ሰዎች በመጥቀም ላይ ትሄዳላችሁ ማለት ነው። ራስን ሳንሆን ስንቀርስ እኛ የምንደበቀው በነዛ እነሱን መምሰል በምንፈልጋቸው ሰዎች ነው። እነሱን መምሰል በምንፈልጋቸው ሰዎች ነው። ሁሌም ስለ ለውጥ ስናስብ ከፍተኛ ማማ ላይ መሄድ የለብንም። ብዙ ከራሳችን የሚጀምሩ ነገራቶች አሉና ራሴን ስለመሆን ሳስብ ካነጋገሬም ይጀምራል። ውድ እህቶች ካነጋገራችሁ፣ ካቀራረባችሁ፣ የዕለት ከዕለት ህይወታችሁን የምትመሩበት ነገር እስከ መቼስ ያዛልቃል? አንድ ሰው ራሱን ሳይሆን ታውቃላችሁ፣ የልብ ህመም የሚመጣው ወይንም ሀዘን በጣም የሚመጣው ስብራት የሚመጣው ነገን አቃንቶ ወይንም ደግሞ አልሞ ላለማየት የሚያደርገን ትልቁ ነገር ቢኖር ምንድን ነው? እጅግ በጣም ደግሞ በተለይ ውድ እህቶቼ ለምትወዱት ሰው የምታደርጉት መስዋዕትነት ሲጎዳ እናያለና ይጎዳል፣ ብዙዎቻችንም ይጎዳል ብዬ አስባለሁና ለምትወዱት ሰው ራሳችሁን መጠበቅ የነበረባችሁን ሰዓት ወይንም ሀብታችሁን፣ ጊዜያችሁን፣ ማንነታችሁን፣ ሀሳባችሁን ሀታ ከሽዑርም እኮ የሽዑር ኪሳራም አለ። አህሳሳችሁ የሚሰበርበት አለ። ያ ልባችሁ ሙሉ ለሙሉ ሰዎችን የሚወድበት፣ ሰዎችን የሚያምንበት፣ ሰዎችን የሚረዳበት፣ ለሰዎች የሚያዝንበትን ሁኔታችሁን እኮ የምታጡበት ጊዜ አለ። ምክንያቱም እንደዛ አዝናችሁ፣ እንደዛ ወዳችሁ፣ እንደዛ ጊዜያችሁን ሰጥታችሁ፣ እንደዛ ተንከባክባችሁ ብዙ ነገር አድርጋችሁለት የሆነ time ከዛ ሰው የሆነ ክህደቱ ሲመጣ ወይንም ውሸቱ ሲመጣ ወይንም ለዛ ነገሮች ዋጋ እንዳልሰጠ ሲገባችሁ የሆነ ራሳችሁን እንዳጣችሁት ወይንም ራሳችሁን ምክንያቱም የኖራችሁት ያን ሰው ለማስደሰት ነው። የእናንተ ማንነት ተደብቋል፣ ሙቷል። ስብዕናችሁ የሚፈቅደውንም የማይፈቅደውንም ነገር ስታረጉ ኑሯችኋል። ያለ የሌላችሁን ነገር ስትሰጡ ቆይታችኋልና ያማችኋል። ያ ስብራት ማለት ነው። የነጋችሁን ያበላሻል። ይህን የተሰበረውን ልባችሁን ለመጠገን እጅግ በጣም ጊዜ ይፈጃል፣ ጊዜ ይወስድባችኋል ማለት ነው። ይሄ ረሱል ሰለላሁ ዐለይሂ ወሰለም እኮ ብርጭቆዎች ተሰባሪ ናቸው ያሉት ለዛ ነው። የኛ ልብ ስስም ከመሆኑ አንጻር ያን ያህል የመሸከም አቅም አይኖረውም በምንወደው ሰው ማለት ነው። እና ራሳችንን ከማንሆንበት አንዱና ዋነኛው ምክንያት ምንድን ነው? እኛ ራሳችንን አሳልፈን ለሰዎች የምንሰጠው ግምት ነው ማለት ነው። ለቤተሰብም ሊሆን ይችላል፣ ለእህት ወንድም፣ ለጓደኛ፣ ለትዳር አጋር፣ በዙሪያችን ላሉ፣ ለስራሽም ሊሆን አንዳንዴ እኮ ለመዳምም እኮ ራስሽን አሳልፈሽ የምትሰጪው ነገር አለ። በምትሰሪው ስራ ላይ more ራስሽን የምትጎጂው፣ ምግብሽን በሰዓት የማትበይው፣ በቂ ረፍት የማታደርጊው፣ ብዙ ነገራቶች መናገር ያለብሽ የማትናገር የምታልፊበት ይኖራሉ። እነዛ ራስን ካለመሆንም ይመጣል ማለት ነው። ራስሽን ስትሆኝና ለራስሽ ታማኝ ስትሆኝ ግን የምትፈልጊውንና የማትፈልጊውን መለየት፣ የሚሆንሽንና የማይሆንሽን መለየት፣ ውሳኔ የመወሰን፣ በራስሽ የመተማመን አቅም የመኖር፣ በቃ ለነገሮች የመትጋት ፍላጎትሽ የመጨመር፣ ሁሌ ውስጥሽ ያለውን ክፍተት ሌሎች እንዲሞሉልሽ እስከማትፈልጊ ድረስ የደስታ ምንጭሽን ሌሎች ሰዎች እንደማታደርጊ መስደረ ሰዓዳ ከዚህ በፊት ያወራንበት ጉዳይ ነው። የአለፍ ያሉ ቪዲዮዎችንም እያያችኋቸው ውድ እህቶች ቪዲዮውን በዚህ አጋጣሚ like ማድረግ አትርሱ፣ ለውድ እህቶቻችን እንዲደርሱ ማለት ነው። ለራስሽ ታማኝ ስትሆኝ ያን ያህል ጠንካራ ነው የምትሆኚው። ሰዎች አንቺ መጥተው እንዲያስደስቱሽም አትፈቅጅላቸውም። ሰዎች ያንቺ የሀዘን መንስኤም እንዲሆን አታደርጊም። Normal ነው። እኛ ሰዎች ነን፣ መላኢካዎች አይደለንም። ብስጭት ሊኖር ይችላል፣ መናደድ ሊኖር ይችላል፣ ትንሽ ማዘን ሊኖር ይችላል። ግን ያ ሀዘን አንቺን ሰብሮ ከምትሄጅበት መንገድ አያቆምሽም ማለት ነው። አያቆምሽም። ባለንበት አህዋል ላይ አሁን ላይ ያለው environment እንደምታዩት ማንኛውም ሰው ለማንኛውም ሰው መስዋዕትነት ሊከፍልለት የሚያስችል ሁኔታ ላይ የምንደርስ አይደለንም። መስዋዕትነት መክፈል ወዳለብን ነገር ስንመለስ ግን ራሳችንን መስዋዕት የምናደርገው ለራሳችን፣ ለመጣንበት፣ ለተፈጠርንለት አላማ፣ ለመክሊታችን፣ እንዲሁም ደግሞ ጥለነው ማለፍ ላለብን ነገር ነው ማለት ነው። ለዲናችን ነው። ከዛ ውጭ ላለው ነገር መስዋዕትነት መክፈል የሚገባው ነገር አለ ብዬ አላስብም። እያንዳንዱ ነገር ይሄዳል፣ ይመጣል፣ ጊዜውን ጠብቆ ይሆናል። የኛ ያው ሰበብ ነው ያለው፣ በእኛ ላይ ያለው ሰበባችን ነው። ቀሪው ደግሞ የአላህ ሱብሓነሁ ወተዓላ ነው። ስለዚህ እንደውም ራሳችንን ሳንሆን ስንቀር፣ ለራሳችን ሳንታመን ስንቀር፣ ራሳችንን ስንክደው፣ ራሳችንን ስንረሳው፣ ሌሎችን እየመሰልን ስንኖር እንደውም ከኢላሂ ጋር ያለው ግንኙነታችን የተጣላም ይሆናል ማለት ነው። አንዳንዴም አላህ ሱብሓነሁ ወተዓላ የማይፈልገውን ነገር ማድረግ ሁሉ ይደረሳል ማለት ነው፣ ያ ሰው ራሱን ሳይሆን ሲቀር ሀባይቢ። ስለዚህ ሁሌም ቢሆን እስቲ ራሳችሁን ሆኑ። እኔ እኮ ይሄን ነገር እፈልገዋለሁ፣ ይሄን ነገር አልፈልገውም፣ ይሄ ነገር እኔ ነኝ፣ ይሄ ነገር እኔ አይደለሁም፣ ይሄን ነገር ማድረግ አለብኝ፣ ይሄን ነገር ማድረግ የለብኝም። በቃ የተቀበለ ይቀበለኝ፣ ያልተቀበለ ደግሞ ማሰላማ፣ ያኔ ከኔ ጋር መቆየት የሚችል ነገር ይቆይ። ስራም ይሁን ትምህርትም ይሁን ትዳርም ይሁን ቤተሰብም whatever፣ በቃ ጓደኛም ይሁን ምንም ይሁን እኔ ይቺ ነኝ፣ እኔ መቀበል ከቻሉ አህሎ ሳህለን። እኔ ዋናው ነገር በእነሱ ላይ ጉዳት የሚያደርስ፣ ማንነታቸውን የሚነካ፣ የእነሱን ባህሪ እንዲቀይር የሚያስችል ወይንም በእነሱን ስራ ሊያበላሽ የሚችል፣ እነሱን ሊጎዳ የሚችል ነገር እኔ አላድርግ። ከዛም አልፎ ደግሞ አላህ ሱብሓነሁ ወተዓላ የሚጠላብኝን ነገር አላድርግ። ላኪን አላህ በሰጠኝ ማንነት ላይ ተመርኩዤ አለመቀበል የቻለ ሰው ያ የእሱ ችግር እንጂ የኔ ችግር አይደለም። ስለዚህ የሆነ እስኪ ራሳችን ጋር እንታረቅና ራሳችንን እንሁን። ቢያንስ መክሊታችንን አግኝተን ለዛ ነገር ለፍተን ውጤታማ እንድንሆን ማለት ነው። ህይወታችን ዝም ብሎ መተኛት መነሳት አይነት ነገር እንዳይሆን፣ ይሄ ለእኔም ለእናንተም ነፍሳችሁን ማስታወሻ ይሆናል ብዬ ያሰብኩት ነገር ነው። ራሳችንን እየሆንን እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።